ስለ ማርጋሬት አን በልክሊ ስለተባለች አስገራሚ ታሪክ ስላላት አንዲት ሴት እናንሳ። እንግሊዝ ውስጥ ነው የተወለደችው። 1795 እስከ 1865 ድረስ የነበረች ሴት ናት። የዚህ የእንግሊዝ የመከላከያ ውስጥ ነው የቀዶ ሐኪም የነበረች፣ የቀዶ ጥገና ሐኪም የነበረችው። በወቅቱ እንግዲህ እንግሊዝ ውስጥ ሴት ልጅ የሕክምና ትምህርት መማር አትችልም። ታዲያ እንዴት ሆነች ብላ ጠይቅም። እሷ በዛ የእንግሊዝ መከላከያ ውስጥ በቀዶ ጥገና ሐኪም ነበረች። እንዳልኩ አይቻልም፣ ግን አሁን እቺ እንዴት ሆነች ብሎ ብዙ ሰው ያነሳል። የነበራት አማራጭ ለሙያዋ ካላት ፍቅር የተነሳ ግዴታ surgeon ወይም ይሄ የቀዶ ሐኪም፣ የቀዶ ጥገና ሐኪም ባለሙያ መሆን ነበር የምትፈልገው። ከዛ ውጭ ምንም አይነት ስራ መስራት አትፈልግም። በሀገሯ ውስጥ ደግሞ እንዳልኩ ሴቶች ያንን ስራ መስራት አይችሉም። ስለዚህ የነበራት አማራጭ ገጽታዋን ልክ እንደ ወንድ መስላ አውቃ ሸውዳ ማለት ነው እንዲህ የወንድ character ን ተላብሳ መሄድ ነበረ ወደ እነሱ። እዛም ገብታ ያው የወንድ አለባበስ ጸጉሯ ምናምን ተቆርጣ ማለት ነው ዶክተር ጄምስ ሚራንዳ የሚል ስያሜ አግኝታ በዶክተር ጄምስ ሚራንዳ ነበረ የምትታወቀው ማለት ነው ለረጅም ጊዜ ያህል። እዛ በዚህ በ medical school ውስጥ ኤዲንበርግ ይባላል እንግሊዝ ውስጥ የመጀመሪያ ዲግሪዋን አገኘች። ከዚያ የመጀመሪያ ዲግሪዋን ካገኘች በኋላ ለመጀመሪያ አገልግሎት ወደ ኬፕ ታውን ነበር የመጣችው፣ እዚህ ሳውዝ አፍሪካ ማለት ነው። ሳውዝ አፍሪካም መጥታ በቃ ለረጅም ጊዜ አገልግሎት ሰጥታለች። እኔ አሁን እንደ ሴት አወራለሁ እንጂ ሰው ሁሉ የሚያውቃት በዶክተር ጄምስ ወንድ ነው ብለው ነው የሚያውቋት። እንዳልኩ መከላከያ ውስጥ ነው የምትሰራውና ኢንስፔክተር ጀነራል የሚባል ማዕረግ ላይ ደርሳ ነበር። በሰዓቱ የነበረ ማዕረግ ነው። ይሄ ማለት አሁን ላይ ከብሪጋዴር ጀነራል ከሚባለው ወታደራዊ ማዕረግ ከዛ እኩል ነው። በጣም ትልቅ የሚባል ደረጃ ነው በወታደር ማዕረግ ውስጥ። እዛ ማዕረግ ድረስ ደርሳለች። የሁሉ ማዕረግ ሲሰጣት እድገት እያገኘች እዚህ እስክደርስ ድረስ መከላከያውም የሚያውቀው ወንድ አድርጎ ነበረ ሲያስባት የነበረው። ይሄ የሀገሪቱን ትልቅ ማዕረግ ልታገኝ ትችላለች፣ ኢንስፔክተር ጀነራል ማለት ነው። በሚገርም ሁኔታ ግን ጾታዋ ሴት እንደነበረ የሆነ ሰዓት ላይ ታወቀ። እድሜ ልኳ ምንም ሳይታወቅ ነው የኖረችውና ስትሞት ነው የታወቀው።
ኧረ እባክህ።
አዎ፣ እስከዛ ጊዜ ድረስ።
ረዥም ጊዜ ነው፣ እስከ 1860 አይደል?
እስከ 65፣ አዎ። ፍሎረንስ የተባለ ጓደኛ ነበራት፣ normal best friend፣ እና ፍሎረንስ እንደ ጓደኛ ሲቀርበው ወንድ ነው ብሎ በቃ መጨረሻ ላይ ሲነገረው አላመነም ነበር። እሱ ራሱ ሁሉ እድሜ ልኩን ጓደኛ እያለ እንትን ሲል ነበረው ሴት ናት ሲባል በጣም ከባድ ነው። በጣም ገርሞኛል አለ እሱ ሲጠየቅ ከዛ በኋላ፣ ምክንያቱም ይሄን ያህል አመት ሰው እንዴት እድሜ ልኩን አስመስሎ መኖር ይችላል? ባይገርምህ documentary ም ተሰርቶላታል፣ አና ማሴ የሚል። የተወሰነ የተጠራጠሩ ሰዎች እንደነበሩ ይናገራል በሰዓቱ። ምክንያቱም ከቆዳዋ ልስላሴ፣ ይሄ ከፊቷ እንደዚህ አላ ግን ደፍሮ የጠየቀ ሰው እንዳልነበረ፣ እንዲሁ በቃ ተፈጥሮ ነው ብሎ ነው እንጂ ያሰበው ሰው ሁሉ ደፍሮ እንደዚህ የጠየቀ ማንም ሰው አልነበረም። እንግዲህ የፈለገችውን ኖራለች፣ ተጽዕኖም ፈጥራለች እና ከዛ በኋላ እንግሊዝ ከእሷ በኋላ ነው ሴቶች የ medical ትምህርት እንዲማሩላ የተፈቀደው።
Ethiopic.